ራሳችሁን አሟችኋል። ራሳችሁን የሚያማችሁ ከሆነ ፓራስታሞል ምናምን ምናምን፣ ይሄ ፓናዶል፣ ፓራስታሞል፣ ኧረ ብዛቱ እየዋጣችሁ ለራሳችሁ ህመም መፍትሄ የፈለጋችሁ መስሏችሁ ከሆነ ተሳስታችኋል። ፓራስታሞሉን ጭንቅላታችሁ፣ ራሳችሁ፣ ራስ ምታታችሁ ልምድ አድርጎት በመጣ ቁጥር ያንን ካልሰጣችሁት አይሽርም። ፓራስታሞልና ፓናዶል ምናምን ምናምን የሚባባሉ ነገር ደግሞ የሆነ ነገር side effect ፈጥረው ነው የሚሄዱት። ስለዚህ ራሳችሁን ሲያማችሁ በአንደኛ ደረጃ ማድረግ ያለባችሁ ምንድን ነው? እጃችሁን ለረጅም ሰዓት እዚህ ጋር አውራጣታችሁ መካከል ለረጅም ሰዓት ታሹታላችሁ። ለረጅም ሰዓት ታሹታላችሁ። ጊዜ ካላችሁ ይህንንም ለረጅም ሰዓት በደንብ ታሹታላችሁ። አይናችሁን ጨፍናችሁ በደንብ ታሹና ከዛ መጨረሻ ላይ እዚች ጋ ይቺ የጆራችን እንትን ዋለች ያለ እዚች ጋ ያለችው ይቺ ቂጥ ነገር ያለችው ማለት እንጥልጥሉ አይደለም። እዚህ ጋ ያለችዋን ሁለቷን ይችን ትንሿን እንደዚህ አድርጋችሁ ትንሽ ሰዓት ጸጥ ብላችሁ ቆይታችሁ ታረጉታላችሁ ማለት ነው። ራሳችሁን ይለቃችኋል። ሰላም ጤና ይስጥልኝ የተከበራችሁና የተወደዳችሁ የኢትዮ ዣጎ ቻናል ተከታታይና ተመልካቾች በሙሉ፣ ዛሬ ብዙ ማሳያችሁ ነገር አለ። ተከታተሉኝ። እንደምወዳችሁና እንደማከብራችሁ ደግሞ አትርሱ። Subscribe፣ like እያደረጋችሁ ቻናሌን ተከታተሉ። ቁም ነገር ይዤላችሁ መጥቻለሁ። ወደ ቁም ነገሩ። ሰላም ጤና ይስጥልኝ የተወደዳችሁና የተከበራችሁ የኢትዮ ዣጎ ቻናሌ ተከታታዮች በሙሉ እንደምን አላችሁ? እኔ ክብሩ ይስፋ ለመድኃኔዓለም በጣም ደህና ነኝ። ዛሬ ደግሞ ከቀልድና ጨዋታው እያዋዛው ከምመክራችሁ ነገር ውጪ ዛሬ ደግሞ serious የሆነ ነገር ወይ ደግሞ ቁም ነገር የበለጠ ለሰዎች አስፈላጊ ለጤናችን ጠቃሚ የሆነ ነገር ይዤላችሁ መጥቻለሁኝ። ይዤላችሁ የመጣሁት ነገር ምንድን ነው? በልጅነቴ እኔ ብዙ ጊዜ፣ ስለዚህ ላውራችሁ ነው። ብዙ ጊዜ እንጥሌ በጣም ይወርድ ነበረ። በዘመናዊ አባባል ደግሞ ቶንሲል የሚባለው ነገር። እና አንድ ጊዜ ሐኪሙ አቶ አፈሻ ለምን እንጥሏ አይቆረጥም አሉት ማለት ነው። ሕክምና በጣም እየወረደች ስለሚያብጥ ጉሮሬን በጣም ድምፄን ሁሉ ይዘጋኝ ስለነበረ ቶሎ ቶሎ በ2 ወር በ3 ወር ቶሎ ቶሎ ነው በቃ የኔ እንጥል ፀሐይም ሊሆን ይችላል ምንም ሊሆን ይችላል። በቃ ዝም ብሎ ለመውረድ በቃ በጣም ቅርብ ነበረ። እንጥሌ ይወርዳል ከቤታችን ውስጥ ማለት ነው። እህቴን ነስር ያውቃት ነበር ትልቅ እህቴ። በተረፈ ግን እኔ በጣም እንጥሌ ይወርድ ነበረ። ሌላ ምንም ነገር አያመኝም። እና አባቴ ከአባቱ ከትልልቅ ሰዎች ሲያረጉ ያየውን እንዴ ለእንጥል የሚሆን የሆነች ቅጠል አለች። ያንን ቅጠል ወስዶ ያ እኝክ እኝክ ይደረግና በጣም ነው የሚመረው። ይታኘክና ዋጥ አድርጊው ይለኝና ዋጥ ሳረገው ወዲያውኑ ጉሮሬ እንጥሌ ማለት ነው አብጣ የነበረችው ይሄ ሁሉ አብጦ የነበረው ኩምሽሽ ይላል ማለት ነው። እና በቃ በዛ ሲመጣ በዚህ በቅጠል ሲመጣ በዚህ በቅጠል ሲከላከል ሲከላከል ብታምንም ባታምንም ከ14 ዓመቴ ወይ ከ13 ዓመቴ በኋላ እንጥሌ ወርዶ አያውቅም አያውቅም በተአምር ማለት ነው። መርፌም አላስለምድም። በቃ ይሄ ያድናታል እያለ ማለት ነው። ሌላም ካሁን ቀደም አሁን አንድ ሴት አለች አሁን ድረስ ይሄንን ያተረፈልኝ አፈሻ ስለሆነ እንደው የእሱ ልጅ ናት እያለች ልጇን ጥሉ ወርዷል፣ በጣም አብጧል፣ አቆይታበት ሪፈራል ተጻፈላት ማለት ነው ወደ ሌላ። ምክንያቱም ይሄ እንዳለ ውስጡ ንፍር ብሏል። በቃ እኔ ምን ሆኖ እንደሆነ አላውቅም። አባቴ ቆይ ቆይ አንዴ ብሎ ለኔ ብሎ ተክሏል። ዛፉን አሳያችኋለሁ። ለኔ ብሎ ከሆነ ከሌላ ቦታ አምጥቶት እኛ ግቢ እንዲረባ አድርጎታል። እና ከዛ ቆረጥ ቆረጥ አድርጎ እሽት አድርጎ፣ no no፣ አይ እሽት አልኩኝ፣ ቆረጥ አድርጎ እኝክ እኝክ ያድርገው እኝክ ያድርገው ስትል ልጁ ማኘክ አይችልም ትንሽ ነውና እናትየዋ እኝክ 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 አደረገችለትና ነው ወይ ደግሞ ጨመቀችለትና ብቻ ሲውጣው በጣም ስለሚመር ወደ ላይ ያለው ልጁ ወዲያውኑ ነው ይሄ እንዳለ በሁለተኛ ወዲያው በቃ ልጁ ጡት አይጠባም ነበረ፣ ወዲያውኑ መሳብ ጀመረ ወዲያውኑ ማለት ነው። እና ስራ ቦታ ካፍቴሪያ አለው ማለት ምግብ ቤት አለው ትምህርት ቤቱ ማለት ነው። እኔ የምሰራበት ትምህርት ቤት ምግብ ቤት አለው ትምህርት ቤቱ ተማሪዎች ይመገባሉ አይደለ? ሬስቶራንት አለው እና ዋና ሼፉ ይችን ቅንጥስ እያደረገ እያደረገ ይበላል። ስቀነጥሰው ይመራል። በነገራችን ላይ በጣም መረረ። የት ነው የማውቀው ይሄንን ጣዕም ሳስብ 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 እንዴ በሶስተኛው ቀን ማንጥሴ አልኩት። ዋናውም አለቃዬም ማለት ነው ያው ጀርመኖች ናቸውና ይህ ነገር ለምንድን ነው የሚጠቅመው? ለምንድን ነው ቅንጥስ እያደረክ የምበላው? ወይም ደግሞ የምን አይነት ምግብ ውስጥ ነው የምጨምረው ስለው አይ ይሄ ሻይ ቅጠልም አለው።
የተለያዩ የሚሰራበትም የምግብ አይነት አለው። ነገር ግን በአንደኛ ደረጃ ይሄ የሚጠቅመው ስታኝኪው አፍሽ ውስጥ ያለውን ባክቴሪያ በሙሉ እንዳለ ባክቴሪያ ነሽ ምን የለሽ ጀርም ያለውን በቃ እንትን ነገር ጥርግርግርግ አድርጎ እንትን ይላል፣ ያጠፋል። እና ይሄ አጠቃላይ አንገትና አፍን አጠቃላይ ይሄ የወረደበትን በሙሉ ነው የሚያጠፋው። የተለያዩ ባክቴሪያዎችን ጀርሞችን ያጠፋል አለኝ። ከዛን ይቺ ነገርማ ከዛ ነገርኩት። አባቴ ድሮ ከአባቱ ወይ ከቤት ትልልቅ ሰዎች ሲያደርጉ አይቶ ይሄን ነገር ይሰጠኝ ነበረ። ከዛ ወዲህ እኔ አሁን እንጥል አላውቅም። እንደምታይኝ ቀዝቃዛ እንደፈለኩ ከፈለኩ ትኩስ ትኩስ ጠጥቼ ቀዝቃዛ ብጠጣ እኔ ጉሮሮ የሚባል አላውቅም። እንደ ሰው ጉንፋን እኔ በቀላሉ አይዘኝም እና በአመት አንዴ እኔ እንጃ ሊያውም አይዘኝም ጉንፋን። እና ስለው አዎ እዚህም ሀገር ጀርመኖች ናቸው፣ የዚህም ሀገር የድሮ ሰዎች በጣም ጎበዞች ናቸው። እዚህ ሀገር ሐኪም የሆነ መድኃኒት ሲሰጥሽ ያንን ያድንሻል እንጂ በጎን ደግሞ ሌላ ነገር አበላሽቶ ነው የሚወጣው። ለፓራስታሞል ለራስ ምታት ስትወስጂ ሌላ ነገር ጎድቶ ነው ራስሽን የሚያድነው። ቶንሲል ተብሎ ይሄ ጉሮሮ ምናምን Halsschmerzen ወይም ደግሞ ጉሮሮን ታመመ እነሱ በሚሉት ማለት ተብሎ ይሄን የሆነ መድኃኒት ሲሰጥሽ ሌላ ነገር side effect ወይ ደግሞ ሌላ መጥፎ ነገር ሌላ ነገር ጎድቶሽ ነው። አንደኛውን ሲያድንሽ አንደኛውን ነገርሽን ጎድቶ ነው እንጂ መድኃኒት አንዱን ነገር ብቻ አድኖ በቀላሉ አይተውሽም። ብዙ ጊዜ ሰዎች ታመው መድኃኒት የሚወስዱ አይተሽ ከሆነ መጨረሻቸው ዞሮ ተዛዝሮ በሽተኛ ነው የሚሆኑት። እና የድሮ ሰዎች ብልህ ነበሩ። እዚህም ብዙ ነገር በባህል የሚያውቁት አሉ። ይሄ እንዲህ ቢደረግ ምናምን በሚል ሲለኝ no ይችን ነገርማ እንደው እስቲ ምን ያክል የኢትዮጵያ አባቶች የድሮ ሰዎች ትልልቅ ሰዎች ምን ያክል ጎበዞች ናቸው የሚለውንም ለማወቅ እንትን የሐኪሜ ጋር ሄጄ እንትን ብዬ አዎ ለአፍ እንትን በጣም ጥሩ ነው ምናምን ብላኛለች ማለት ነው። የሴት ሐኪም ሳይሆን የግል ሐኪሜ ማለት ነው። ወይ ደግሞ Hausarzt የሚባለው፣ አዎ ሴት ናት። እኔ ወንድም አለ። የሴት ሐኪሜ ሳይሆን አጠቃላይ የጤና ሐኪሜ ማለት ነው። ሄጄ እንትን ስል ትክክል ነሽ፣ ይሄ እንደዚህ ያደርጋል ለምን ፈልግሽ? አይ አባቴ እንዲህ ሲያደርግልኝ ስለነበር እንደው እዚህ ሳገኘው ደንግጬ ነው። ምንድነው አገልግሎቱ? በሳይንስ የታወቀ ነገር አለ ወይ ስላት፣ አዎ ይሄ አፍ ውስጥ ያለን ባክቴሪያ እና የአፍ ጠረን ሽታ ላለባቸው አፍ ውስጥ ላለ ለማንኛውም ባክቴሪያ ያጠፋል። ይህንን ይመራል፣ ግን ሰው መብላት ከቻለ በጣም አሪፍ ነው ብላ አለችኝ። እና ለእናንተ ከጠቀማችሁ ብዬ ነው ይህን ነገር ይዤላችሁ የመጣሁት። ተክሉን አብረን ሄደን አሳያችኋለሁ። እኔ አሁን ሳሎን ቁጭ ብዬ ነው፣ በረንዳ ላይ ተክሉን አሳያችኋለሁ።
አሁን በረንዳ ላይ እንወጣና ያልኳችሁን ቅጠል አሳያችኋለሁ ማለት ነው። ይሄ በረንዳዬ ነው። በዚህ አጋጣሚ በረንዳዬን የሚውልኝ እዚህ አጋጣሚ በረንዳ ይሄን ይመስላል። እዚህ ጋር ቅጠላ ቅጠሎች ተክያለሁኝ። እንደምታዩት ይሄ እንትን ነው፣ መጥበሻ ቅጠል ነው፣ Petersilie የሚባለው። ይሄ ደግሞ ጦስኝ ቅጠል ነው። ጦስኝ የምታውቁ ካላችሁ፣ ይሄ ደግሞ strawberry ነው። እዚህ ጋ ቲማቲም አለኝ እዚህ ጋ ምናምን። ባጭሩ እንትኔ ይሄ ወንበሮችን ዝናብ ጥሎ እንትን ብሎ ውጪ ብዙ እንትን አለለም። ያው ይሄ እንደዚህ ሳዞረው ወደ ሳሎኔ ነው ማለት ነው። እና ለማንኛውም ያልኳችሁ ቅጠል የምታውቁ ካላችሁ ስሙን ከታች ጻፉልኝ። እኔ በተቻለ መጠን ኢንተርኔት ላይ ለመፈለግ ሞክራለሁኝ። በጀርመንኛ ስሙን ነግረውኝ ነበረ፣ ግን አሁን መልሼ ላውቀው አልቻልኩም። አገራችን የውሻ ቅጠል እኔ ምን እንደሚባል ረስቼዋለሁ። እና እንደነገርኳችሁ በልጅነቴ አባቴ አይንዬ በደንብ ይዩት አይንዬ እኔ ሳልኖር ጉሮሮሽን ጥልሽ ከወረደች ይሄንን ቁርጥ አድርገሽ እንትን ማለት ያቅትሻል ምናምን ይለኝ ነበር። እና ዝም ብሎ መስክ ላይ ነው የሚበቅለው፣ ማለት ማንኛውም ቦታ ላይ ይበቅላል። ማንኛውም ቦታ ላይ ታገኝታ። በጣም ነው የሚመረው፣ በጣም ነው የሚመረው። እና እንደነገርኳችሁ እዚህ ሀገር የምሰራበት ቦታ ላይ የምግብ ዋና ሼፉ ማለት ነው፣ ትምህርት ቤቱ ምግብ እዛው አለው። የምሰራበት ትምህርት ቤት ቅንጥስ እያደረገ ወዳፉ ያደርጋል ማለት ነው። ከዛን እኔም ቅንጥስ አድርጌ ሳየው ከዛሬ 20 ዓመት በፊት የማውቀው taste ነው እና በልጅነቴ በጣም እንጥሌ ይወርድ ነበር። በጣም በቃ ከዛሬ 20፣ 18፣ 16፣ 17 ዓመት በፊት ማለት እችላለሁኝ የማውቀው taste ነው። እና እንዴት ነው ይሄ ነገር ብዬ ሳሰላስል ሳሰላስል ይሄ ነገር እንዴ የእንጥል መድኃኒት ነው እንዴ ምናምን ለእንጥል ይቆረጣል የሚባለው ማለት ነው መድኃኒት ነው እንዴ ብዬ ለምንድን ነው እዚህ ሀገር የሚያገለግለው ስል ለአፍ ሽታና አንዳንድ ነገር ከጉሮሯችን አጠቃላይ ለአፍ ሽታና አፍ ውስጥ ያሉትን ባክቴሪያዎች በአጠቃላይ ያጠፋል። አፍ ውስጥ ያሉትን ማንኛውም ባክቴሪያ አጠቃላይ ወደ ጉሮሮ አለቅልቆ ወደ ውስጥ ይከታቸዋል አለኝ። ከዛን የሐኪሜ ማለት ነው፣ በጀርመንኛ Hausarzt ትባላለች። ሐኪሜ የግሌ ሐኪም ቅርቤ ናት ማለት ነው። እዚህ የምኖርበት በጣም ቅርብ ናት። በእግሬ 3 ደቂቃ ነው የምትሄደው። ከዛን ከስራ መጥቼ ማለት ነው፣ ብታምኑም ባታምኑም አሁን ሄጄ ቅጠሉን ከዚህ ቆርጬ፣ የታለ የቆረጥኩት ቅድም፣ ከወደዚህ አካባቢ ላይ ቆረጥኩኝና ይዤ ሄጄ ይሄ ቅጠል ለምንድን ነው የሚያገለግለው አልኳት። Taste አድርገችው ቀመሰችው። ከዛን ኢንተርኔት ላይ አየችና ይሄ ነው ስትለኝ፣ አዎ ይሄ ነው ዛፉ ስላት፣ ይሄ ለአፍ ውስጥ ላሉ ባክቴሪያዎች በአጠቃላይ አለችኝ ማለት ነው። እኔ እኮ አባቴ በልጅነቴ ከአባቱ አባቱ ሲያደርግ ከአባቱ አይቶ ወይ ደግሞ ከትልልቅ ሰዎች አይቶ ይሄን ይሰጠኝ ነበር። ምክንያቱም በልጅነቴ ቶሎ ቶሎ ነበር እንጥል የሚወርደው፣ በዘመናዊ መልኩ ቶንሲል ማለት ነው። እና ሐኪም ይቆረጥ ብሎ ነበረ። መርፌም ራሱ ሰባት መርፌ ሲባል አባቴ no አለ። ሰባት መርፌ፣ ሶስት መርፌ የሆነ የሚታዘዝ መርፌ ያለ ሀገር ቤት ታስታውስ እንደሆነ አባቴ አይቻልም አለ። መቁረጥም አይቻልም ብሎ ሐኪም ቤት አይወስደኝም ነበረ። እንጥሌ ከወረደ በቃ ይችን ቅጠል ከየትም ፈልጎ ከከተማም ወጥቶ ከየትም ፈልጎ ብቻ በኋላ ላይ እንደውም ቤታችን አጠገብ መትከል ጀመረ ማለት ነው። ተክሎ ግቢያችን ነበር ይሄ ቅጠል። ልክ እንጥሌ ሲወርድ አይንዬ ነይ ነይ ላሳይሽ፣ ይችን ቅጠል ቁርጥ አድርገሽ፣ ይችን ቅጠል ቁርጥ አድርገሽ እኝክ አርገሽው ቢመርሽም ዋጥ ታደርጊዋለሽ ይለኛልና እኝክ አድርጌ ዋጥ አድርገዋለሁ። ብታምኑም ባታምኑም እንዳለ እንጥሌም ኩምሽሽ ትላለች። ጉሮሬን የሚያመኝም የሚከረክረኝም ነገር ይጠፋል ማለት ነው። ከዛ በኋላ ግን እኔ አንድም ቀን እንደ ልጅ ጉሮሮዬን ሳያመኝ ይኸው አሁን ድረስ እንጥል የሚባል ጉሮሮ ቢባል ብርድ ቢሆን በረዶ ብጠጣ ሙቅ ብጠጣ ምንም ነገር ባረግ እንጥሌም አይወርድም በረዶዬም እንትን አይልም። እና ይህን ቅጠል እዛ ስላየሁት ነው አምጥቼ እዚህ የተከልኩት ልላችሁ ፈልጌ ነው። ስራ ቦታ ስላየሁት ነው አምጥቼ እዚህ የተከልኩት። እንዴ ብዬ ሳይ ለካ ከቅመማ ቅመሞች ለቅመማ ቅመም የሚያገለግሉ ቅጠሎች መካከል አብሮ inclusive ሆኖ ቁጭ ብሎ ነበር። ከዛን ይሄን ቅጠልማ ስራ ቦታም አይቼዋለሁኝ እየቀነጠሰ ሲበላ አይቻለሁ ብዬ ይዤው መጥቼ ነውና በኋላ እኔም አለኝ ግን taste ኡን የማቀው ነው አላስታውስ አልኩኝ ብዬ አስታውሼው ነው። ምናልባት ከጠቀማችሁ ይሄን ቅጠል ታውቁታላችሁ። ኢንተርኔት ላይ ፈልጌ ስሙን እነግራችኋለሁ። በጀርመንኛ የምታውቁ ጻፉልኝና ጀርመን ሀገር ማንኛውም ሱፐር ማርኬት ቅጠላ ቅጠል ይሄ የቅም Gewürz የሚባል Pflanze የሚባል ቅመማ ቅመም የቅመማ ቅመም ቅጠል አትክልት የሚሸጥበት ማንኛውም ቦታ ላይ ስለሚገኝ የምታውቁ ካላችሁ ትጽፉልኝና ከታች ስሙን እጽፍላችኋለሁ ማለት ነው። ኢትዮጵያ ግን ታውቁታላችሁ አብዛኛውን። የኢትዮጵያ ትንሽ ይሄ ቤት ለቤት ስለሆነ እንትን የሚለው ትንሽ የኢትዮጵያው የሆነ አመድማ ይመስላል፣ ግን ቅጠሉ ይዘቱ አንድ አይነት ነው። ለማንኛውም ይሄ ነው ከጠቀማችሁ ማለት ነው። ያው ዛፉ ይሄውና እንዴት እንደምበላው አሳያችኋለሁ። ሳሳሁለት፣ በቃ ሳቀው ራሱ ሳሳሁለት የባሰ ማለት ነው። ያ ቅጠሉ ቅድም ቆርጬ የወሰድኩት ያለችው ከዚህ ላይ ነው መሰለኝ በጭቄ ይዤ ሄድኩት ምናምን እንጃ ብቻ አሳያችኋለሁኝ። ተከተሉኝ።
የተወደዳችሁና የተከበራችሁ የዚህ ቻናል ተከታታዮቼ ይህንን ይመስል ነበረ። ከጠቀማችሁ ተጠቀሙበት፣ ካልጠቀማችሁ ደግሞ አየት አድርጋችሁ ትለፉ። እወዳችኋለሁ፣ አከብራችኋለሁ። በሚቀጥለው ጊዜ አሁን የሆነ ክሬም እየደረቀ ነው፣ 10 ደቂቃ ሞልቶት የሆነ ክሬም እንትን ብያለሁኝ። የእግር mask፣ Fußmaske አርጌያለሁኝ። ማስክ የእግር እንክብካቤ መጠበቂያ እንትን ራሴ ላይ እየሞከርኩ ነው። ቆንጆ ከሆነ እሱን ይዤላችሁ ብቅ እላለሁኝ። ሌላም ሌላም ለእናንተ ያልኩት ያዘጋጀሁት ሰሞኑን ስሰራበት የከረምኩት ነገሮች አሉ። እነሱን ይዤላችሁ በተከታታይ ብቅ እላለሁኝ። Subscribe፣ like ማድረጋችሁን እንዳትረሱ። ወዳችኋለሁ፣ አከብራችኋለሁ። በያላችሁበት ሰላማችሁ እንደ ምድር አሸዋ ብዝት ይበልልኝ። ጉሮሯችሁን ሲያማችሁ እና የመጥፎ የአፍ ጠረን ያለባችሁ ሰዎች አድርጋችሁ ዋጥ አድርጉና የአፍ ጠረን ባክቴሪያችሁ እንዳላጥፉ ላለሁኝ። Bye bye። መቅደስ የአፈሻ ማሞ ልጅ ነበርኩኝ። ከሚቀጥለው ጊዜ ድረስ bye።